ሰላም ሰላም፣ እንዴት ናችሁ? ውድ የ #መላ ተከታታዮች፣ ዛሬ በተወዳጇ ፕሮግራማችን ለአንጎል ጎጂ የሆኑ 8 ልማዶችን እነግራችኋለን። ተከታተሉን። የመጀመሪያው ቁርስ አለመመገብ ሲሆን ቁርስ የማይመገቡ ከሆነ በሰውነቱ ውስጥ የሚገኘውን የደም ስኳር መጠን ስለሚቀንስ አንጎል የሚደርሰውን የምግብ መጠን በማስተጓጎል ለጉዳት ይዳርገናል። ሌላው በህመም ወቅት በቂ ረፍት አለማድረግ ነው። ሰውነታችን በህመም ሲጠቃ በቂ ረፍት ማድረግና ከህመሙ ማገገም በአንጎል ላይ ተጨማሪ ጫና እንዳይኖር ያደርጋል። ሲጋራ ማጤስም እንዲሁ ለአንጎል ጎጂ ከሚባሉ ድርጊቶች አንዱ ነው። ሲጋራ ማጨስ የሚያስከትለው ጉዳት ከፍተኛ እንደሆነ የሚታወቅ ሲሆን የልብ ህመም፣ የሳምባ ካንሰርና ስትሮክን ከማስከተል ባለፈ በአንጎል ላይ ከፍተኛ ጉዳት ያስከትላል። ከፍተኛ የስኳር መጠን ያላቸውን ምግቦች ማዘውተርም ለአንጎል ጎጂ የሆኑ ልምዶች ውስጥ ተካተዋል። ጥናቶች እንደሚያመለክቱት ጣፋጭነት ያላቸው ምግቦችና መጠጦች ማዘውተር ለአንጎል ጉዳት መንስኤዎች ናቸው። ሌላው የአየር ብክለት ነው። አንጎል ከየትኛውም የሰውነት ክፍሎቻችን በበለጠ ኦክስጅን ያስፈልገዋል። የምንተነፍሰው አየር የተበከለ ከሆነና ለአንጎል የሚደርሰው የኦክስጅን መጠን ከቀነሰ ከፍተኛ የሆነ ጉዳት ሊያስከትል ይችላል። የእንቅልፍ እጦት፣ የአልኮል መጠጦች ማብዛት እንዲሁም የምግብ አይነቶችን መምረጥ አንጎል ጎጂ የሆኑ ልማዶች ናቸው። እንቅልፍ አንጎልን እረፍት እንዲያገኝ የምናደርግበት ሂደት ስለሆነ በቂ እንቅልፍ አለመውሰድ ለጉዳት የሚያጋልጥ ሲሆን ለረጅም ጊዜ እንቅልፍ ማጣት የአንጎል ህዋሳትን ሞት ያፋጥናል። በቀን የምንወስደው የአልኮል መጠጥ ከፍተኛ ከሆነ የአንጎል ህዋሶቻችንን ቀስ በቀስ ሊገድል ስለሚችል ከፍተኛ ጉዳት ያስከትላል። በተጨማሪም ለጤና ተስማሚ የሆኑ ምግቦችን መመገብ ለአንጎል ጤናማነት ወሳኝ እንደሆነ ጥናቶች ጠቁመዋል። ሰላም።
ውድ የ #መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።